ሰላም እንደምን አላችሁ ተወዳጆቼ? እግዚአብሔር ይመስገን እኔ ፍጹም ደህና ነኝ። በድጋሚ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። በሌላ ቪዲዮ ተመልሰናል። በዚህ ቪዲዮ ከጎንደር ወደ አዲስ አበባ የመጣሁበትን ዋናውን ምክንያት ምን እንደሆነ በሚገባ ዛሬ እነግራችኋለሁ። እስከ ዛሬ ስንሰራቸው ከነበሩ ቪዲዮዎች እጅግ የተለየ የምትወዱት በጣም ትልቅ ቁም ነገር የምታገኙበት ቪዲዮ እንደሚሆን አልጠራጠርም። እጅግ በጣም አሪፍ ቪዲዮ ነው ይዤላችሁ የመጣሁት። አሪፍ ነገር ታገኙበታላችሁ፣ ቃሌ ነው። በመጀመሪያ ወደ ቀጥታ ወደ ቪዲዮ ከመግባታችን በፊት እስኪ እነዚህን ቪዲዮዎች አይተን እንመለስ።
ይህ ወንድማችን አትሌት ነኝ። ለ8 ዓመት ሙሉ ጠዋትና ማታ እለፋለሁ። ውድድር ተመርጬ ውጭ ሀገር ልወጣ ሳምንት ሲቀረኝ እጄም እግሬም ይተሳሰራል፣ መንቀሳቀስ አልችልም። ስውሯ ማርያም መጥቼ ተማጸንኳትኝ። መጥቼ እንደተማጸንኳት በሳምንቱ ወደ ውጭ ወጣሁ። አውስትራሊያ ሀገር አንደኛ ወጥቼ ስለ አድኗን ከፍ አድርጋለሁ ብሎ አመስግኑልኝ፣ ስለቴን ሰምታለች ብሏል።
አይኔ አያይም ነበረ። ዶክተሮች አይተው ምንም ተስፋ የለውም ብለው ብዙ አይነት መድኃኒት ሰጥተው ምንም መፍትሄ አላገኘውም ነበረ። የስውሯ ማርያምን ቅቤ እየተቀባው 3 ቀን ለመንኳት። በሶስተኛው ቀን ከዛ ስወጣ በቅቤው እምነት አይኔ አይቶ ብርሃን እያየሁኝ ተፈውሻለሁኝ።
13 ዓመት ሙሉ የኤችአይቪ ቫይረስ ታማሚ ነኝ። 13 ዓመት ሙሉ 13 ዓመቱን ያክል መድኃኒት እጠቀማለሁ። ከመድኃኒቱም በላይ የሰለቸኝ የመድኃኒቱን ሰዓት ማስታወስ ነው። የስውሯ ማርያምን ምስክርነት ሰማሁና መጣሁ ወደ ስውሯ ማርያም ገዳም። ገዳሙ ላይ ለ3 ቀን ያክል ቆየሁ። 13 ዓመት ሙሉ የተጨነቅኩበትን ቫይረስ ሄጄ ስመረመር ነፃ ተባልኩ። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
ይህቺ ብላቴና ከተወለደች ከ5 ወሯ ጀምሮ እስከዚህ ደግሞ አሁን 4 ዓመቷ ነው። የሚጥል ህመም ነበረባት። ለ4 ዓመት የቆየው ህመም በቅቤ እምነቷ ነፃ ሆና ሐኪም ቤት ሲሄድ ምንም የለባትም ተባልኩኝ። ልጄ ጤነኛ ሆነችልኝ። ከፍ አድርጋችሁ አመስግኑኝ።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ። ከዚህ በፊት ድሮና የሚጫወት ነበር፣ የተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ፣ ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷን ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። እንደዚሁ ደግሞ ውሃ ከርሰ ምድር የሚባል ውሃ አስወጣሁ፣ እንዳለ ጉንዳን ሆነ። ስውሯ ሆይ አንቺ ታውቂያለሽ ብዬ አንድ ሲኒ ውሃ ጸበሏን አርጌ ሁለት ጠብታ ቅባ ቅዱሷን አርጌ አፈሰስኩበትና በርሜኑን ከደድኩት። ከሚገርማቸው የሞተ ትንኝ እንኳን አልታየም፣ ጠፋ።
የተመለከትናቸውን ምስክርነቶች በ social media ከተመለከትኳቸው አንዳንዶቹን በቅርብ ጊዜ፣ አንዳንዶቹን ደግሞ ገና ከ6 እና ከ7 ወር በፊት ነበር የተመለከትኳቸው። ነገር ግን አንዳንድ ነገሮች የምርም እውነት አልመሰሉኝም ነበር። ምክንያቱም አሁን ባለንበት በዚህ ዘመን ቴክኖሎጂ ወይም ደግሞ የሕክምና ሳይንስ ደረስኩበት ባለው መጠበብ አንዳንድ ችግሮችን ከአቅም በላይ ናቸው፣ solve ልናደርጋቸው አንችልም፣ መፍትሄ የለውም የተባሉ በሽታዎች በዓለም አቀፍ ደረጃ መድኃኒት ያልተገኘላቸው በሽታዎች ድህነት ሲደረግባቸው እንዲሁም ፍጹም እንዳልነበሩ ሲሆኑ ሰምቻለሁ። በ social media especially ደግሞ በቲክቶክ ይህንን ነገር ተመልክቻለሁ። እርግጠኛ ነኝ እናንተም ተመልክታችሁ እንደሚሆን ሀሳቤ ነው። ነገር ግን ይህንን ነገር ለእንደኔ አይነት በእምነቱ ላልጠነከረና ላልጸና ሰው ብትነግሩት በቀላሉ የሚታመን ነገር አይመስልም። ለእናንተ ይመስላል?
ዘውዴ ልበል መከበሪያዬ፣ ማዕረጌ መታፈሪያዬ፣ ስምህን ይዤ ምን ጎሎብኛል? አንተ ስላለ ሁሉ ተርፎኛል። ከማዕዘን እስከ ሽምግልና ሚጠብቀኝ ምሕረት ነውና።
So እኔም ምን አሰብኩኝ፣ እንዲህ አይነት የተቀደሰ ቦታ፣ በረከት የሚታደልበት፣ ድህነት የሚፈጸምበት እጅግ ታምራዊ ቦታ ካለ ለምን የበረከቱ ተካፋይ አልሆንም ብዬ አሰብኩና ከጎንደር ተነስቼ አዲስ አበባ ገባሁላችሁ ማለት ነው። So አዲስ አበባ ከገባሁ በኋላ ቅጥቅጥ ባሶች ይዘን እንደምትመለከቱት ሰብሰብ ብለን ከሌሎች እህት ወንድሞቼ ጋር አብረን ወደ ስውሯ ማርያም ገዳም ጉዞ ጀመረን ማለት ነው። ላሳያችሁ፣ ተከታተሉ።
በምታዩት መንገድ ጉዟችንን ከአዲስ አበባ በቅርብ ርቀት ወደምትገኘው ወደ ስውሯ ማርያም ገዳም አደረግን። ስውሯ ማርያም ከአዲስ አበባ በ115 ኪሎ ሜትር ርቀት ላይ የምትገኝ ሁለትና ከዛ በላይ ከተሞችን አልፋችሁ ወደ ስውሯ ማርያም ገዳም ትደርሳላችሁ ማለት ነው። ከመገናኛ ደርሶ መልስ የምትፈልጉ ከሆነ የ300 ብር፣ ለተወሰነ ጊዜ የምትቆዩ ከሆነ ደግሞ የ400 ብር ክፍያን በመክፈል መሄድ ትችላላችሁ ማለት ነው። እንደ መታደል ሆኖ በረከቱ ይድረሳችሁ ስንባል የሄድንበት ወራት ክረምት ከመሆኑ ጋር ተያይዞ መንገዱ የጠጠር መንገድ በመሆኑ እዚህ ጋር ለመቆም ተገደናል። ምክንያት መኪናዎች በነበረው ጭቃ ምክንያት ከባድ የሆነ ፈተና ስለገጠማቸው ወደፊት መጓዝ እንደማንችል ተረዳን፣ ተነገረን። እና መፍትሄው ምንድነው አትሉኝም? ያው የእግር ጉዞ ነው። የእግር ጉዞ እንደሆን ከተነገረን በኋላ እኛም ያው በረከቱ ይሻልናል ብለን እነሆ በእግራችን ጉዞ ጀመርን። ተከታተል።
ሊቆም ነው ወይስ ሊወጣ ነው? በበጋ ነው የሚወጣ። በጋ ካልሆነ አይወጣም። የመጨረሻ ነው። ይሄ ሁሉ መኪና እዚህ ጋር ተደርድሮ ቆሞ እያለ ከዛ እኔ አንደኛ ነኝ ምናምን ሲል መጥቶ ገባ። ከዛ ቆመ በቃ።
ሰው የፈጠረው ችግር አይደለም። ሰው የፈጠረው ችግር አይደለም እኮ።
ጥሩ ነው ለኛም እንግዲህ ተመስገን ማለት ነው።
ተፈጥሮ ነው፣ ክረምት ነው።
አዎ።
ይገርማል።
ኮረቱ ቢያደርጉበት እኮ እንዲህ አይልም ነበር ኮረቱ።
Look፣ እዚህ ጋር የምትመለከቱት እንዳለ ህዝቡ በእግር እየሸመሸመ ነው። በእግር መኪና እምቢ ብሎ ነው በእግራችን እየሄድን ነው። በእግራችን look። አይ ሶስቱም መኪና ቆመ መንገድ ላይ። ከዛ በቃ በእግር በእግር እንሂድ ተብሎ
በተራ እንጭነዋለን ዘግተን አይመስልም?
ይመች። እና ምን ልላችሁ ፈልጌ ነው፣ ህዝቡን እዩት፣ እዩ በመድኃኔዓለም ደስ ይላል እኮ ግን እንደዚህ እንደዚህ ደስ ይላል። በእውነት ይሄ ሁሉ ሰው ብዬ እኮ ነው።
አዎ ርጭት ነው።
ይሄ ሁሉ ሰውማ እንዴት ብሎ
እንደውም ዛሬ የለም።
ኧረ
ቅዳሜና እሑድ ወደ 100 መኪና
ኧረ በመቶ በስመ አብ።
የማርያም ቀን ደግሞ ከሆነ ኧረ በስመ አብ።
እዚህ ቤት ሰርተን እንኑር እንጂ። ኧረ ጉድ! አሪፍ experience ነው by the way እዚህ ጋር።
ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረኝ እንደ እግዚአብሔር የለም።
20 ሊትሩን ነው ይዤላችሁ የምመጣው። የምትፈልጉ ሰዎች አናግሩኝ። 20 ሊትሩን ይዤ ይሄ እኔ እንዳይመስላችሁ የሰው ነው።
እየቀረስክ ቆንጆ ታሪክ ይዘህ ልትሄድ።
በጣም በጣም ህዝቤ ይኸውላችሁ ሁላችንም እዚህ በእግራችን ነው። የስውሯ ማርያም እንግዲህ የሚገርማችሁ ዛሬ ማለት ነው እንደውም ብዙ ሰው የለም አሉ፣ ግን ሰው ሲኖር ምናምን በጣም ብዙ ነው የሚሄደው ሰው ምናምን እና እስከ 100 መኪና ምናምን የሚሄዱበት ጊዜ አለ አሉ። እግዚአብሔር especially ቅዳሜ ምናምን እና እሁድ እስከ 100 ምናምን የሚደርስ መኪናዎች አሉ። በዛውም ግባብዴው ማለት ነው አለ አይደል ታታዎች እነሱ እስከ 100 ምናምን አስባችሁታል? በኢየሱስ ክርስቶስ አሁን በጣም ብዙ መኪና ነው የመጣው ምናምን እና እንደነገርኳችሁ ጭቃ የያዛቸው ቀሩ። የተወሰኑት እዛ መንገድ ላይ ሲዘጉ መንገድ ሲዘጉ ከዛኛ ደግሞ
በእግራችን እስቲ በእናት
እንዴ ከዛኛ በእግራችን ዝም ብለን አቀጠል ነው። እኔ bag ይዣለሁ አሁን እዚህ ጋር ምናምን ግን ደስ ይላል። እግዚአብሔር እንደዚህ በጉዞ ምናምን condition ኑ በጣም ቀዝቃዛ ነው። ከዛ ብዙ ሰው አለ ደግሞ speaker ደግሞ ቢኖር መዝሙር ከፍተን እንሄድ ነበር፣ አሪፍ ይሆን ነበር። ግማሹ ህዝብ ቀርቶ ነው እንደዛ። አረ ወረፋ እንዴ! እኔ ከፊት ነው የሚሄደው፣ ቀርጽ ስለሆነ ከፊት ሄጄ ነው የምገባው።
ትንሽ መንገድ ነች፣ አጭር ነች። እንደው በእግር ከምንሄድ ከምንደክም ነው እንጂ አቅም የሌለው
በእግር ይሻላል። እንደ ሀሳብ በእግር ይሻላል። እንደ ሀሳብ okay።
የሁሉ በእግር
ስንት ደቂቃ ይሆን? ውይ ሩቅ ነው፣ ሩቅ ነው። አንድ ሰዓት ከባድ
አንድ ሰዓት ከባድ ነው። እንዴ እኮ ቀላል ነው፣ ግን 30 ደቂቃ ሲሉ እንደዚህ እየተዳፈሩ
አቤቱ ጉልበቴ ሆይ፣ አቤቱ መጽናናቴ፣ ታትመሃል በውስጤ፣ ተስለሃል ከፊቴ።
እዚህ ፊት ለፊት ይሆናል። ከዚህ ጀርባ እንደዚህ
አሻግሬ በተራሮች ከፍታ ጨለማዬ ስትገፈፍ
መኪና ይመጣል ምናምን ተብለን ነበር፣ ግን ሿሿ ነው። ከጋራጅ ነው መኪና የሚወጣው። መዝሙር እየዘመርን ብንሄድ ይሻለናል እኮ ዝም ብለን እዚህ ጋር እንትን ከምንል።
ወደኛው እንመለስና ማለቴ እንዲሁ ደግሞ ወደ ታምራቱ ደግሞ ስንመለስ እኔ ወደ ስውሯ ማርያም ለመሄድ ያበቃኝ ቲክቶክ ላይ ያዩዋቸው ምስክርነቶች ብቻ አልነበሩም። ምን እንደሆነ ልንገራችሁ። እኔ ባለሁበት አካባቢ ሊፈጠር ይችላል ብዬ ያላሰብኩት አንድ ነገር ተፈጠረ። ምንድነው አትሉኝም? ልንገራችሁ። አብሮኝ የሚሰራ አንድ ወዳጅ ድንገት የጤና እክል ገጠመው። የጤና እክል ስላችሁ ቀለል ያለ ነገር አይደለም። በሽታውን መቆጣጠር ከምትችለው አቅም በላይ በመሆኑ ግዴታ ክትትል መጀመር ይኖርብሃል ተባለ። ይሄ ወዳጄ የታመመው በሽታ ሰውነቱ በፊት ከነበረበት ከምናውቀው እጅግ በአጭር ጊዜ ውስጥ የሰውነት መቀነስ፣ የክብደት መቀነስ አሳይቶ ነበረ። በሽታው ምንድነው አትሉኝም? ስኳር ነበር በሽታው። የሚገርማችሁ እጅግ በጣም ከፍተኛ ደረጃ ላይ ደርሷል። ክትትል መጀመር አለበት የተባለው ወዳጄ ዶክተሮች የነገሩት ነገር ብዙም ያስጨንቁ አይመስልም ነበር። ምክንያቱም አንድ እጅግ የሚተማመንበት የሆነ ነገር ያለ ይመስላል። ከምንሰራበት መስሪያ ቤት እረፍት ጠየቀ። ወዲያውኑ ዶክተሮች የነገሩትን ነገር ሳይሰማ አሁን ወደሚሄድበት ወደ ስውሯ ማርያም ገዳም ከጎንደር ተነስቶ ገሰገሰ። ቀጥታ ወደ አዲስ አበባ፣ ከአዲስ አበባ ደግሞ ወደ ስውሯ ማርያም ገዳም። ምን ተፈጠረ ቀጣይ አትሉኝም? የወዳጅን ታሪክ እና ታምራቱን መጨረሻ ላይ እነግራችኋለሁ። እስከ ቪዲዮ ፍጻሜ ድረስ ተከታተሉኝ፣ እጅግ ትማሩበታላችሁ።
ኢየሱስ ድረስ ገና እዛ ጋር ነው በቃ የምንሄደው። አንድ ሰዓት አሉ እንጂ የሚሆን አንድ ሰዓት አለ 2 ሰዓት እራሱ እኛ አንደርስም። ኧረ በስመ አብ የሆነ አለ ጣሊያን። ሲጀመር እኮ ገዳም ስትሄዱ እኮ ማለት ነው ሲጀመር የሚሄደው እኮ በእግር ነው። ግዴታ ትራንስፖርት መኖር የለበትም። ሌባ ምንም መኪና አጠን ቢሆንም ማለት ነው የምንሄደው። ግን እዚህ ገዳም ስትሄዱ በእግር ብትሄዱ አሪፍ ነው ነው የምላችሁ። አረ እንደዚህ በእግሬ ሄጄ በማረኝ እንደው ፈጣሪ እንኳን አይደለም እንደዚህ በመኪና በእግሬ ሄጄ በማረኝ በእውነት እኔ እግዚአብሔር አምላክ እንደው
ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረኝ እንደ እግዚአብሔር የለም፣ እንደ እግዚአብሔር የለም። ክብር ለእርሱ ይሁን ታላቅ ነው ዘላለም።
ካሳለፍኳቸው በጣም ደስ የሚሉ experience ኦች ማለት ነው። ማርያምን የሚገርም experience ነው። እግዚአብሔር
አቤቱ ጉልበቴ ሆይ፣ አቤቱ መጽናናቴ፣ ታትመሃል በውስጤ ተስለሃል ከፊቴ። አየሁ አሻግሬ በተራሮች ከፍታ ጨለማዬን ስትገፈፍ ሰንሰለቴን ስትፈታ።
በመጨረሻም የአንድ ሰዓት የእግር ጉዞ አድርገን መድረስ ወደምንፈልግበት ወደ መዳረሻችን ወደ ቅድስቷ ቦታ ስውሯ ማርያም ገዳም ደረስን። እንኳን በሰላም ደረስክ በሉኝ ተወዳጆች።
ከንፈርሽ ማር ያነጥባል፣ የሕይወት ምንጭ ሆነሻል። ለነፍሴ ክቡር ሽቶ ለውዴ ነሽ ገነቱ። ተፍቼ በለሲቱን ቀጠፍኩኝ ካንቺ ወይኑን፣ ጅረት ነሽ ደስታዬ ያጠብሽኝ ከስቃዬ፣ ጅረት ነሽ ደስታዬ
ተጓዥ መንገደኞች የመጣንበት ጉዳይ ፊት ለፊታችን ተገለጠልን። ሚልኪ እግዚአብሔር አብና ቅድስት ስውሯ ማርያም ቅጥር ደጇን ረገጥን። ላልምረው ደጅሽን አላስረግጠው ተብሎ በልዑል ለእናታችን ማርያም የተሰጣትን ቃል ኪዳን ለእኛም ድህነት ተስፋ ሆነን። ተነፋፍቀው እንደተገናኙ ባልንጀሮች ሰላምታ ተለዋወጥን። ለእናታችንም ምስጋና ቀረብን። በመንገዳችን ሁሉ ለጠበቀን ለኃያሉ እግዚአብሔር ምስጋናችን ይድረሳል ነው። ቀጣይ የተሸከምነውን ሻንጣና ሌሎች ነገሮች ማረፊያ ይሆን ዘንድ እንዲሁም ለቀጣይ 7 ቀናት ቆይታችን ማረፊያ ሊሆን የሚችል ቦታ ማፈላለግ ጀመርን።
እሺ።
እንደምትመለከቱት ይህ ለ7 ቀን ቆይታችን የሚሆን ቦታ ነው። ትንሽ እረፍት ካደረግኩ በኋላ አመሻሽ 11 ሰዓት ላይ ወደ ቤተ ክርስቲያኗ መጓዝ ጀመርኩ። እግረ መንገዴን አንዳንድ ነገሮችን ጀባ ልበላችሁ። እዚህ ጋር የምትመለከቱት ምዕመናን ከተለያየ ቦታ ሲመጡ የሚያርፉበት የገዳሟ ንብረት የሆነ አዳራሽ ነው። እዚህ ሰው ስለሚበዛ ቀደም ብዬ ያሳየኋችሁን ቦታ መርጫለሁ። እዚህ ጋር የምትመለከቱት ደግሞ ጸበል ከተቀዳ በኋላ የሚቀመጥበት ቦታ ነው። የሰው ጸበል ለመውሰድ መሞከር ፍጹም ፍጹም የተከለከለ ነገር ነው። እንዲሁም ደግሞ የተወገዘም ጭምር ነው። እዚህ ጋር ደግሞ ባዶ ጀሪካኖች የሚቀመጡበት ቦታ ነው። ከተቀዱ በኋላ ቅድም ወዳሳየኋችሁ ቦታ ይወሰዳሉ። ወደ ውስጥ ገባን። ትምህርት ተጀመረ። ታሪኳን የሰማሁትንና የተነገረኝን ነገር በተወሰነ መንገድ ልንገራችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ። ታሪኳ የሚጀምረው ከተገባላት ቃል ኪዳን ነው። ላልምረው ደጅሽን አላስረግጠው ይላል በሰራዊት ጌታ እግዚአብሔር የተሰጠ ቃል ኪዳን። የአካባቢው ነዋሪዎች ደጋግመው የሚናገሩት አንድ ነገር አለ። በምሽት 9 ሰዓት እስከ 12 ሰዓት አካባቢ በተደጋጋሚ የጸናጽልና የከበሮ ድምጽ ይሰማል። ከ7 ሰዓት ጀምሮ ደግሞ በተመሳሳይ እስከ 9 ሰዓት የጸናጽልና የከበሮ ድምጽ ይሰማል። ቀርበን ለማየት ስንሞክር ምንም ሊታይ የሚችል ነገር የለም። ይሄ ነገር እጅግ እየተደጋገመ ሲመጣ ከብቶችን የሚጠብቁት ህፃናት በተለይ ከ7 ሰዓት እስከ 9 ሰዓት ከዛ ቦታ ይርቃሉ። የቅዳሴ ሰዓቱን ጠብቀው ስርዓቱን የሚያስፈጽሙት የሚፈጽሙት ስውራን አባቶች የሆኑ መላእክታን ለማወቅ አስቸጋሪ ነበር። እግዚአብሔር መልካም ፈቃድ ቤተ ክርስቲያኗ ተሰራች፣ ድህነት ተገለጠ። እጅግ ብዙ ነፍሳት ፈጣሪያቸውን አወቁ። በስቃይ ውስጥ የነበሩ ሁሉ እረፍት ተሰጣቸው። ተወዳጆቼ ስለ እግዚአብሔር ምዬ እነግራችኋለሁ። በተመለከትኩት ነገር እጅግ ተደንቄያለሁ። በግለሰብ ደረጃ ምስክርነቶችን መቅረጽ ስለማይቻል እንዲሁም ደግሞ ብቸኛው የመቅረጽ መብት የተሰጠው ለገዳሟ የካሜራ ክሩ ብቻ ስለሆነ ምንም ነገር ማድረግ አልቻልኩም። የቆየሁባቸው ቀናት ውስጥ ግን ቢያንስ በቀን ውስጥ ከ100 እስከ 150 ሰው ምስክርነት ይሰጣል። አብዛኛው ግን በቀጣይ ቀን ምስክርነት እንዲሰጥ ሌላ ቀጠሮ ይሰጠዋል። በጆሮ የሰማኋቸውን የተወሰኑ ምስክርነቶችን ልንገራችሁ። የተዘጋ አንደበት ሲከፈት አይቻለሁ። በምርኩዝ ተደግፎ የሚሄድ ሰው የመጣበትን ድጋፍ ወርውሮ እንደ ሕፃን ልጅ ቆሞ እየዘለለ ሲያመሰግን አይቻለሁ። ለዚህ ቃሌን ነው የምሰጣችሁ። የጡት ካንሰር፣ አስም፣ ኪንታሮት፣ መተት፣ ድግምት እነዚህ እግዚአብሔርን ነው የምላችሁ ተደጋግመው ስለሰማቸው የማስታውሳቸው ነገሮች ናቸው። ሌሎችን ፍጹም ከመደነቅ ውጪ ሌላ ምንም ማለት የሚችለው ነገር አልነበረም። በተመስጦ መከታተል ብቻ ብቻና ብቻ። ትምህርት አለቀ። የመዝሙር ሰዓት ደረሰ። መዝሙር እንዘምር። በረከቱ ለእኛም የደረሰ በረከት ለእናንተም ይድረሳችሁ። አብራችሁን ቆዩ።
ክንፎቹን ዘርግቶ።
መያዝና ማድረግ ስላለባችሁ ነገሮች ትንሽ ልበላችሁ። እንደሄዳችሁ የመጀመሪያ ቀን ንስሐ ብትቀበሉ፣ በተለይ ደግሞ 4፣ 5፣ 6 ቀናትን ለምትቆዩ ሰዎች ንስሐ መቀበል ብትችሉ እጅግ በጣም መልካም ነገር ነው። መዝሙረ ዳዊት፣ መጽሐፍ ቅዱስ እንደ ግዴታ መያዝ ያለባቸው ነገሮች ናቸው። ዳግም ጥምቀት ወይንም ደግሞ የቄደር ጥምቀት መጠመቅ ትችላላችሁ። የጥምቀት ስርዓቱ የሚጀምረው ከጠዋቱ 3 ሰዓት እስከ 6 ሰዓት ስለሆነ በዛ ሰዓት ተገኝታችሁ መጠመቅ ትችላላችሁ። ክረምት ወራት ከሆነ የምትሄዱት ቅዝቃዜ ስላለ ብርድ ልብስ እንዲሁም ለብርድ የሚሆኑ ልብሶችን ብትይዙ መልካም ነው። Personally ከዋናው አዳራሽ ባትገቡ እመክራለሁ። ምክንያቱም በአርምሞ መቀመጥ የተሻለ ስለሚሆን ከ10 እስከ 20 ሰዎችን ብቻ የሚይዙ ቤቶችን ብትመርጡ መልካም ነው። ያም በአርምሞ ተቀምጣችሁ ጸሎታችሁንም ለግል እንድታደርሱ ይረዳችኋል። የጸበል ጀሪካን 5 ሊትሩ 120 ብር ነው። 10 ሊትር ደግሞ 200 ብር ነው። ስለዚህ ቀድማችሁ ካሁኑ ብታስቡበት መልካም ነው። ወደ ጓደኛዬ ታሪክ ልመልሳችሁና ጓደኛዬ ስውሯ ማርያም ገዳም መጥቶ እንባው ያልታበሰ ጸሎቱ ያልተሰማ ሰው የለም እንደተባለው ለ7 ቀናት በስውሯ ገዳም ቆይቶ ድጋሜ ለምርመራ በፊት ምርመራ ወዳደረገበት ሆስፒታል ሄደ። የምርመራውን ውጤት ለሁላችንም ተአምር ሆነብን። ዶክተሮች ስብሰባ ጠሩ። ወዳጄ ያልኳችሁን ሰው የተፈጠረውን ነገር እንዲያስረዳ አብዝተው ወተወቱት። ምንድን ነው የተፈጠረው? ለማወቅ እጅግ ጓጉተዋል። አጭር መልስ ብቻ መለሰላቸው። እኔ ክርስቲያን ነኝ፣ ስውሯ ማርያም ሄጄ ተፈወስኩ አላቸው። የወዳጃችን ችግር ቋጠሮን የፈታች እመቤት የእኛንም ጸሎት ትሰማን ዘንድ ጸሎታችንን አድርሰን የቅቤ እምነቷን ይዘን እንዲሁም ቅባ ቅዱሷን እንዲሁም ደግሞ ጸበሏን ይዘን ከ7 ቀናት በኋላ መች እንደምንመለስ እያሰብን እጅግ ደስ የሚያሰኝ ጊዜን በስውሯ ማርያም አሳልፈን ለረጅም ጊዜ ቆየን ይመስል የሆነ የተለየ ስሜት እየተሰማን ጓደኛማቾች አብረው የኖሩ እንደሚለያዩት ሁሉ ስውሯ ማርያምን ተሰናብተን መንገዳችንን ወደ መጣንበት ቀጠልን። ጓደኛዬን አግኝቼ የበለጠ ምስክርነት እንዲሰጥ የምትፈልጉ ከሆነ በ comment section ላይ አሳውቁኝ። እኔም ደግሞ የእሱ መልካም ፈቃድ እጠይቀውና እሺ የሚለኝ ከሆነ ቀጣይ ቪዲዮ ላይ አቀርበዋለሁ ማለት ነው። የነበረኝ ቆይታ ይሄን ነበር። አመሰግናለሁ። ሰላም ቆዩ።
ከንፈርሽ ማር ያነጥባል፣ የሕይወት ምንጩ ሽቶ ለውዴ ነሽ ገነቱ።